በእስራኤልና ሐማስ እንዲሁም በዩክሬንና ሩሲያ ጦርነት የተሸፈነው የሱዳን የእርስ በርስ ግጭት ከባድ የሰብአዊ መብት ጥሰት እንደተከናወነበት መረጃዎች አመላክተዋል። በሱዳን የእርስ በርስ ጦርነት የውጭ ጣልቃ ገብነት እንዳለበት አመላካች ነገሮች መታየታቸው ለጦርነቱ አለመቆም እንደ ገፊ ምክንያት ናቸው የሚል ጥናት ይፋ መሆኑ ደግሞ ጉዳዩን አሳሳቢ አድርጎታል። በሱዳን ጦርነት ውስጥ እጃቸው አለበት ከተባሉት ሀገራት መካከል ኢራንና የተባበሩት አረብ ኤሚሬትስ እንደሆኑም ተገልጿል። ሁለቱ ሀገራት የተባበሩት መንግስታት ድርጅት የጣለውን የጦር መሳሪያ ማዕቀብ ጥሰዋል በሚልም ክስ ቀርቦባቸዋል። ሀገራቱ ፖለቲካዊ ጥቅማቸውን ለማሳደድ በሱዳን ለ14 ወራት በቀጠለው አውዳሚ ጦርነት ሰው አልባ አውሮፕላኖችን ለተዋጊ ቡድኖች በማቅረብ ጦርነቱ ይበልጥ እንዲፋፋም አድርገዋልም ተብሏል። በፈረንጆቹ መጋቢት 12 2024 የሱዳን መንግስት ወታደሮች በዋና ከተማይቱ ካርቱም የሚገኘውን የመንግስት መገናኛ ብዙሃን ዋና መስሪያ ቤት መልሰው ተቆጣጥረው ነበር። ከዚህ በፊት በፈጥኖ ደራሽ ኃይሉ እጅ ገብቶ የነበረው ዋና ማሰራጫ የሱዳን ወታደሮች ባደረጉት ተከታታይ ዘመቻ መልሰው መያዛቸውን ይፋ ካደረጉ በኋላ የወጡ መረጃዎች እንደሚጠቁሙት ለድሉ መሳካት የኢራን ድሮኖች የማይተካ ሚና እንደነበራቸው የዓይን እማኞች ተናግረዋል። የሱዳን መንግስት ምክር ቤት ግን ከኢራን ተሰጠ ስለተባለው ድሮን የሚያውቀው ነገር እንደሌለ አስተባብሏል። በጄኔራል አልቡርሃን የሚመራው የሱዳን ጦር በዚህ አካባቢ ድል ከመቀናጀቱ በፊት በጄኔራል ሙሐመድ ሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል በምዕራብ ሱዳን የሚገኙትን ካርቱምና ዳርፉርንም ተቆጣጥሮ ነበር። ሱዳንና ኢራን የረዥም ጊዜ ወታደራዊ የግንኙነት ታሪክ ያላቸው ሀገራት እንደነበሩ ቢታወቅም በፈረንጆቹ 2016 ሳውዲ አረቢያና ኢራን ግጭት ውስጥ መግባታቸውን ተከትሎ ወዳጅነታቸው ሻክሮ ቆይቷል። ለዚህ የግንኙነት መሻከር እንደ መንስኤ የነበረው ደግሞ ሱዳን ለሳውዲ አረቢያ ወገንተኝነቷን በማሳየቷ ነበር። ቆይቶ ግን በሱዳን በተነሳው እርስ በርስ ጦርነት የሱዳን መንግስት ከኢራን ጋር ወዳጅነቱን መልሶ ማደስ መጀመሩ ታውቋል። ይህን ተከትሎ ኢራን በቀጠናው ያላትን ተደማጭነት ከፍ ለማድረግና የጂኦ ስትራቴጂካዊ ጠቀሜታዎችን ለማግኘት ስትል ከሱዳን መንግስት ጋር ወዳጅነቷን በማደስ በርካታ ሰው አልባ አውሮፕላኖችን መስጠት እንደጀመረች ለጉዳዩ ቅርበት ያላቸው ወገኖች ይናገራሉ። በዚህ ጉዳይ ላይ የተለያዩ ዓለም አቀፍ መገናኛ ብዙኃን የቴህራን መንግስት በሱዳን ጦርነት እጁ አለበት ለሚባለው ምላሽ እንዲሰጡ ቢጠየቁም ፈቃደኛ አለመሆናቸው ተሰምቷል። የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ማሊክ አጋርም ኢራን ስለምታደርግላቸው ድሮን ድጋፍ ሲጠየቁ ምንም አይነት የሰው አልባ አውሮፕላን ድጋፍ አልተቀበልንም ሲሉ ምላሻቸውን ሰጥተዋል። ከዚህ ጋር ተያይዞ የተባበሩት መንግስታት ድርጅት የሱዳንን ጦርነት በተመለከተም ለጸጥታው ምክር ቤት ሪፖርት አቅርቧል። ባቀረበው ሪፖርት መሰረት ከተባበሩት አረብ ኤሚሬት ወደ ሱዳን ፈጥኖ ደራሽ ኃይል የጦር መሳሪያ ሲጓጓዝ ደርሼበታለሁ ብለዋል። ነገር ግን የተባበሩት አረብ ኤሚሬትስ ክሱ መሰረተ ቢስ ነው ስትል ውድቅ አድርገዋለች። የጦር መሳሪያው ለሱዳን ፈጥኖ ደራሽ ኃይል የሚደርሰው ከአቡዳቢ አየር ማረፊያ ተነስቶ የናይሮቢና ካምፓላ አየር ማረፊያዎችን በማለፍ ከሱዳን ምዕራባዊ ድንበር ርቆ በሚገኘው በቻድ አምድጃራስ አውሮፕላን ማረፊያ እንደነበር የተመድ ሪፖርት ጠቁሟል። የተባበሩት አረብ ኤሚሬትስ በሱዳን በኩል አድርጋም የቀይ ባህር ቀጠናን ለኢኮኖሚ ጠቀሜታዋ ትፈልገዋለች። ስለዚህ አጋዥ ለመፈለግ ወደ ሱዳን በማማተር የፈጥኖ ደራሽ ኃይሉን ማገዝ ቀዳሚ ተግባሯ እንደሆነ ጥናቶች አሳይተዋል። የሱዳን ፈጥኖ ደራሽ ኃይል ከአረብ ኤሚሬትስ ተደርጓል ስለተባለው የጦር መሳሪያ ድጋፍ የሚያውቀው ነገር እንደሌለም አስታውቋል። የሱዳን ጦር ብዙ ቦታዎችን መልሶ ሊቆጣጠር ያስቻለው የኢራን ድሮን እንደሆነ ሲነገር፣ ፈጥኖ ደራሽ ኃይሉ ብዙ ቦታዎችን እየለቀቀ እንደሚገኝም እየተሰማ ነው። የሱዳን ጦርነት የምስራቅ አፍሪካ ፖለቲካ እንዳይረጋጋም እያደረገ እንደሚገኝ የምስራቅ አፍሪካ ጉዳይን በቅርበት የሚከታተሉ ወገኖች ይናገራሉ።